ቤተ ክርስቲያን የሚለው ሀሳብ በብዙዎቻችሁ ዘንድ አዲስ ነገር ላይሆን ይችላል። በመጽሐፍ ቅዱሳችን ውስጥ በጣም ሰፊ ሀሳብ ያለውና በእግዚአብሔር ምክር ውስጥ ደግሞ ትልቅ ቦታ ያለው እንደሆነ መጽሐፍ ቅዱሳችን ያስተምረናል። ይህንን ስጋና ደም አልገለጠልህም። ይህንን አንተ ራስህ ልትረዳው የምትችለው አይደለም። ይህንን ሰዎች ነግረውክም አይደለም። ቤተ ክርስቲያን የሚለው ሀሳብ ለእኛ እንግዳ ላይሆን ይችላል። ቤተ ክርስቲያን የለመድነው ቃል ሊሆን ይችላል። ነገር ግን ቤተ ክርስቲያን የሚለውን ሀሳብ በትክክል እስካልተረዳን ድረስ የቤተ ክርስቲያንን ሕይወት ልንኖር አንችልም። የቤተ ክርስቲያንም እግዚአብሔር በዘላለም ሀሳብ ውስጥ ያለውን የቤተ ክርስቲያንን በረከት ሊቀበል ሊያገኝ አይችልም። እስራኤላውያን እንደ አንድ ትውልድ 12 ነገድ ቢሆኑም እንደ አንድ ትውልድ ከአሕዛብ ሁሉ የተመረጠ ርስት ለእግዚአብሔር ሆነው ደግሞ የካህናት መንግስት ሆነው የተቀደሰ ሕዝብ ሆነው እግዚአብሔርን በአሕዛብ ሁሉ ዘንድ እንዲወክሉ እግዚአብሔር አምላክ ከግብፅ ጠርቷቸዋል። ቤተ ክርስቲያን የሚለውን ቃል በሙሉ የተጠቀሙት ኤክሌሽያ በሚል ነው ማለት ነው። ዛሬ እኛ ቤተ ክርስቲያን ነን ስንል ወይም የቤተ ክርስቲያን ክፍል ነን ስንል እኛ የተጠራን እንደሆነን መረዳት እንድንችል ያደርጋል ማለት ነው። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል።